የፓስፖርት ቀጠሮ ለማስያዝ የትም መሄድ ሳይጠበቅባችሁ በቀላሉ በሞባይል ስልካችሁ ማስያዝ እንደምትችሉ ታውቃላችሁ? የምታውቁ ከሆነ እንኳን ደስ አላችሁ፣ scroll ማድረግ ትችላላችሁ። ማወቅ የምትፈልጉና ይህን ቪዲዮ እስከ መጨረሻው የምታዩት ግን ለራሳችሁ፣ ለቤተሰባችሁ ወይም ለሌሎች ሰዎች በቀላሉ የፓስፖርት ቀጠሮ ማስያዝ ትችላላችሁ። ዛሬ የምናየው የአዲስ ፓስፖርት ነው። በመጀመሪያ ለአዲስ ፓስፖርት ለማመልከት የአመልካቹ የልደት ሰርተፍኬትና የቀበሌ መታወቂያ ያስፈልጋል። አመልካቹ 18 ዓመት ያልሞላው ከሆነ ደግሞ ከልደት ሰርተፍኬቱ ጋር የሚያያዘው የወላጅ ወይም ሕጋዊ አሳዳጊ መታወቂያ ይሆናል። ይህንን ካዘጋጃችሁ በሞባይላችሁ የኢንተርኔት መጠቀሚያ browser ኣችሁን ማለትም Chrome፣ Opera ወይም ሌላ ሊሆን ይችላል በመክፈት የኢሚግሬሽንና የዜግነት አገልግሎት website ወደ ሆነው ethiopianpassportservice.gov.et የሚለውን ጽሑፍ የአድራሻ መፈለጊያው ላይ በመጻፍ ቀጥታ ወደ website ኡ ትገባላችሁ። በመጀመሪያ ከሚመጡላችሁ ምርጫዎች መካከል የመጀመሪያውን Start new application የሚለውን በመምረጥ መቀጠል ትችላላችሁ። ቀጥሎ በእነሱ መስፈርትና መመሪያዎች መስማማታችሁን ለመግለጽ "I agree to the terms and condition" የሚለውን ቦታ በመምረጥ Start individual appointment የሚለውን በመንካት እናልፋለን። አሁን ምርጫዎቹ አራት ሲሆኑ አዲስ ለማውጣት፣ ለማሳደስ፣ የጠፋ ለመተካትና የመረጃ ማስተካከያ በሚሉ ዋና ዋና ክፍሎች ይከፈላሉ። ሌሎቹን በሌላ ፕሮግራም የምንመለከታቸው ሲሆን የዛሬውን new passport appointment የሚለውን እንመርጣለን። ቀጥሎ ያለው page ፓስፖርቱን ማውጣትና መቀበል የምንፈልግበትን ቦታ የሚያስመርጠን ሲሆን አዲስ አበባ፣ ኦሮሚያ፣ አማራ፣ ትግራይ፣ ደቡብ ወይም ሌላ ክልል መርጠን የሚቀርበንን ከተማ ማስገባት እንችላለን። እኔ አዲስ አበባን የመረጥኩ ሲሆን በፖስታ ቤት በኩልም እንዲደርሰኝ መርጫለሁ። Next የሚለውን ስንጫን ቀጠሮ ልናስይዝ የምንችልባቸውን ክፍት ቀኖች ደመቅ ያለ ምልክት አድርጎባቸው ያመጣልናል። እንደምታዩት December ላይ ክፍት ቦታ ስለሌለ ወደ January ሄዳለሁ። January ከ24 ጀምሮ የተወሰኑ ክፍት ቦታዎች ስላሉት ከነሱ የፈለግነውን እንመርጣለን። እኔ በቀን 24 ከ4 እስከ 5 ሰዓት ባለው መርጫለሁ። አሁን next እንላለን። አሁን ስለ ግል መረጃችን እናስገባለን። መጠሪያ ስማችንን፣ የአባታችንን ስም፣ የአያታችንን ስም በእንግሊዝኛ፣ ከዚያም የተወለድንበትን ጊዜ በፈረንጆች አቆጣጠር፣ ቀጥሎም መጠሪያ ስማችንን፣ የአባታችንን ስም፣ የአያታችንን ስም በአማርኛ ፊደላት እንጽፋለን። ዜግነት የሚለውን ራሱ ኢትዮጵያዊ ብሎ የሚያመጣልን ሲሆን ካልሆንን ግን ሌላ መምረጥ እንችላለን። ቀጥሎም ስልክ ቁጥርና የኢሜል ግዴታ ባይሆንም ማስገባት እንችላለን። የተወለድበትን ቦታ birth place የሚለው ቦታ ላይ እንጽፋለን። Birth certificate unique ID የሚለው ላይ የልደት ሰርተፍኬታችን ላይ ያለውን ረዥሙን ቁጥር የምንጽፍ ሲሆን መጨረሻ ላይ ከተዘረዘሩት ግዴታ ማስገባት የሚኖርብን ጾታችንና የጋብቻ ሁኔታችንን ይሆናል። ሌሎቹን ካወቅናቸው መሙላት የምንችል ሲሆን ካልሆነ ግን ለአሻራ በምንሄድበት ጊዜ ስለሚሞሉ ክፍት መተው እንችላለን። ቀጠሮ የምናስይዘው 18 ዓመት ላልሞላው ሰው ከሆነ is under 18 የሚለውን ቦታ tick እናደርጋለን። አሁንም next ብለን እናልፋለን። ቀጥሎ አድራሻ የሚጠይቀን ሲሆን ክልልና ከተማ ጠቅሰን region እና city የሚለውን ቦታ ከሞላን በቂ ነው። Family detail የሚለው ቦታ ላይ ከቤተሰብ ፓስፖርት ያለው ሰው ካለ ማስገባት የምንችል ሲሆን next ብለን ማለፍም እንችላለን። የፓስፖርት ገጽ የሚያስመርጠን ይሄ ቦታ ለአዲስ ፓስፖርት ከ32 በላይ አማራጭ ስለሌለው next ብለን እናልፈዋለን። Attachment የሚገባበት እዚህኛው ገጽ ላይ ነው። በመጀመሪያው ቦታ የቀበሌ መታወቂያ፣ የሰራተኛ መታወቂያ ወይም መንጃ ፍቃድ attach እናደርጋለን። 18 ዓመት ላልሞላቸው ልጆች የሚያያዘው የወላጆች መታወቂያ ይሆናል። Document ኦቹ JPEG፣ JPG፣ PNG፣ GIF እና PDF format መሆን ሲችሉ ከ1 ሜጋባይት መብለጥ የለባቸውም። የሚቀጥለው የልደት ሰርተፍኬት የሚገባበት ቦታ ሲሆን browse ብለን እናስገባለን። Upload ብለን ወደሚቀጥለው ገጽ እናልፋለን። አሁን ማረጋገጫ ገጽ ነው። የሞላነውን ነገሮች በሙሉ የሚያሳየን ሲሆን የተሳሳትነው ነገር ካለ back ብለን ማረም እንችላለን።
በጥንቃቄ በትክክል ማስገባታችንን ካረጋገጥን በኋላ confirm application detail የሚለውን መርጠን next እንላለን። ቀጥሎ የሚመጣው የክፍያ አማራጭ ነው። ንግድ ባንክ በአካል በመሄድ ወይም በቴሌ ብር መክፈል ይቻላል። በሲቢኢ ብርና ሲቢኢ ሞባይል መክፈል ይቻል የነበረ ሲሆን አሁን ለጊዜው አጥፍተውታል። ወደፊት እንደሚያስተካክሉት ተስፋ አድርጋለሁ። እኔ ቴሌ ብርን ከመረጥኩኝ በኋላ I agree የሚለውን መርጬ next እላለሁ። የሚቀጥለው ገጽ የክፍያ order ያለበት ስለሆነ save as PDF ብለን በስልካችን ላይ ብናስቀምጥ መልካም ነው። አሁን በቴሌ ብር ከፍላለሁ። Order code የሚለውን ኮፒ አድርጌ መያዝ እችላለሁ። ቴሌብር ከከፈትኩኝ በኋላ pay with ቴሌብር፣ ቀጥሎ utility payment በሚለው ከመረጥን በኋላ ከሚመጡልን ምርጫዎች ወደታች ወረድ ብለን immigration service የሚለውን በመምረጥ ኮፒ ያደረግነውን payment reference number ማስገባት እንችላለን። Next ስንለው load አድርጎ የአመልካቾችን ስም ማምጣት አለበት። ስማችን በትክክል ከመጣልን pay በማለት መክፈል እንችላለን። ከከፈልን በኋላ ቅድም ቀጠሮ ወደ ያስያዝንበት ቦታ በመሄድ application number የሚለውን ኮፒ እናደርጋለን። ሌላ tab በመክፈት ወደ immigration website ከሄድን በኋላ ሜኑ ወይም ሶስቷን መስመር ከነካን በኋላ status የሚለውን መርጠን passport status የሚለውን ስንጫን application number የሚለውን ያመጣልናል። ኮፒ ያደረግነውን code paste በማድረግ search እናደርጋለን። ውጤቱን የሚያሳየን ሲሆን view ወይም የአይኑን ምልክት ተጭነን በመግባት ቀጠሯችን ያለበት ሁኔታ ማየት እንችላለን። የቀጠሮውን ቀን ዝርዝር መረጃና መከፈል አለመከፈሉን የሚያሳየንን ይህንን page save በማድረግ መያዝና print አድርገን በቀጠሮ ቀን ይዘን መገኘት አለብን። አሁን ጨርሰናል። ከኛ የሚጠበቀው የቀጠሮ ቀን እስኪደርስ ድረስ መጠበቅ ነው። በቀጣይ ቪዲዮ ስለ እድሳት ዝርዝር መረጃዎችን አሳያችኋለሁ። እስከዛ ለሁላችሁም መልካም ጊዜ።